በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ተባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የአባቶቻችን የቅዱሳን አምላክ የእኛም አምላክ ብዙ ኃጢአታችንን፣ ብዙ በደላችንን፣ ብዙ ተንኮላችንን ሳያይ ሳይመለከት ለዚህ ሰዓት ደርሰን እንድናመሰግነው፣ ስሙን እንድንጠራ፣ እንድንዘምር፣ እንድንጸልይ እየፈቀደልን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ከእርሱ ቀጥላ የምትመሰገን የመስቀል ስር ስጦታችን የመስቀል ስር እናታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ክብርና ምስጋና ይድረሳቸው። እጅግ የምወዳችሁ መንፈሳዊ ልጆቼ፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ የድንግል ማርያም የአደራ ቃል ኪዳን ልጆች እንደምን አመሻችሁ? ለዚህ ሰዓት ለዚች ዕለት ያደረሰን አምላካችን መድኃኒታችን ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። እንደኔ መድረስ ያልቻሉ፣ እንደኔና እንደናንተ መድረስ ያልቻሉ፣ መዘመር ያልቻሉ፣ መባረክ ያልቻሉ፣ በሕይወት መኖር ያልቻሉ ብዙዎች አሉ። እኛን ግን እግዚአብሔር ቸርነቱ፣ ምሕረቱ፣ ይቅርታው በዝቶልን ለዚህ ሰዓት ደርሰን እንድናመሰግነው ፈቅዶልናል። ክብርና ምስጋና ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ይሁን። ፍቅር የበጎነት ስራዎች ሁሉ ቁልፍ ቁንጮ ነው ይለናል። ፍቅር የበጎነት ስራዎች ሁሉ ቁንጮ ነው። እንግዲህ አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወረደ፣ ከድንግል ማርያም ተወለደ። 33 ዓመት ከ3 ወር በዚህ ምድር ላይ ተመላልሶ ወንጌልን አስተማረ። በኋላም ተጠመቀ። በዮርዳኖስ ዕዳ ደብዳቤያችንን ሁሉ ቀደደልን። በኋላም ከቀራንዮ ወደ ጎልጎታ፣ ከጎልጎታ ወደ ቀራንዮ እርጥቡን መስቀል ተሸክሞ ተጎተተ። አምላክ ሲሆን ሲያንገላቱት በፍቅር ዓይን አያቸው፣ ሲጎትቱት በፍቅር ተከተላቸው። እንግዲህ አምላክ ነው እሱ። አዳምን የፈጠሩ እጆች በችንካር ተቸነከሩ። አዳምን እፍ ብለው የሕይወት እስትንፋስ እፍ ብለው የፈጠሩ አንደበቶች ሐሞት ጠጥተዋል። ይህንን ሁሉ ግን ያደረገ ክርስቶስ እኛን ስለወደደ ነው፣ ስለ ፍቅር ነው። እኛን የወደደን እኛን ያፈቀረን እስከ መቃብር ነው። ሳይሰስት ቅዱስ ሥጋውን ቆርሶ ክቡር ደሙን አፍሶ የሰጠን እኛን ስለወደደን ነው፣ ስላፈቀረን ነው። ፍቅር የበጎነት ስራዎች ሁሉ ቁንጮ ነው። መንፈሳዊ ልጆች፣ አንድ ሰው ቢዘምር፣ ቢጸልይ፣ ቢሰግድ፣ ቢመጸውት ፍቅር ከሌለው፣ የሚያየውን ወንድሙን ካልወደደ፣ ምታያት እህቷን ካልወደደች ከንቱ ነው ማለት ነው። ቅዱስ ጳውሎስ ተናግሮታል። ፍቅር ከሌለ ምን ያደርጋል ነው ያለ። ብዘምር ብጸልይ ምን ያደርጋል ነው ያለ። ስለዚህ ክርስቶስ ሳይሰስት በቀራንዮ የቀራንዮ ንጉሥ ስጋውን ቆርሶ ክቡር ደሙን አፍሶ ሰጠን ስንል እኮ ስለ ፍቅር ነው። እኛን ወዶናል እኮ እስከ መቃብር። ስለዚህ እኛም እዚህ ምድር ላይ ስንኖር ከመጾማችን በፊት፣ ከመጸለያችን በፊት፣ ከመስገዳችን በፊት ምናየው ወንድማችንን መውደድ ያስፈልጋል። ምናያት እህታችንን መውደድ ያስፈልጋል። በችግሯ ጊዜ ከጎኗ መቆም ያስፈልጋል። በሐዘኗ ጊዜ ከጎኗ መቆም ያስፈልጋል። አይዞሽ፣ በርቺ፣ ጠንክሪ ማለት ያስፈልጋል። ፍቅር ማለት ይሄ ስለሆነ ማለት ነው። ፍቅር የበጎነት ስራዎች ሁሉ ቁንጮ ነው ይለናል ብፁዕ አቡነ ሽኖዳ ወይም ምክረ አበው፣ የአባቶች ምክር፣ የአባቶች ሕይወት ይህንን ያስተምራል። መንፈሳዊ ልጆች፣ ፍቅር የበጎነት ስራዎች ሁሉ ቁንጮ ነው። ማሰሪያው ፍቅር ነው። የጸሎቱ ማሰሪያው በፍቅር ነው።
መንፈሳዊ ልጆች፣ እንጨት ተለቅሞ ወይም ማገዶ ተለቅሞ ማሰሪያው ልጥ ገመድ እንደሆነ ሁሉ የጸሎት ሁሉ ማሳረጊያ ግን ፍቅር ነው። አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን ሲያስተምር የኔ ደቀ መዛሙርት መሆናችሁ የሚያውቋችሁ ጸሐፍት ፈሪሳውያን በፍቅር ነው ብሏቸዋል እኮ። ስለዚህ ፍቅር የበጎነት ስራዎች ሁሉ ቁንጮ ነው። የመጨረሻው ማሰሪያው ፍቅር ስለሆነ ማለት ነው። ስለዚህ እርስ በራሳችን እንድንዋደድ አሁንም ትዋደዳላችሁና ከዚህ የበለጠ እንድትዋደዱ እግዚአብሔር አምላክ ይፍቀድላችሁ። መንፈሳዊ ልጆች፣ ፍቅር ማለት በመከራ ጊዜ የምንረቀው በሐዘን ጊዜ የምንረቀው አይደለም። ፍቅር ማለት እስከ መቃብር ድረስ ምንወደው ወንድማችንን ምናያት እህታችንን መውደድ ነው። በመከራው ጊዜ ከጎኑ መቆም ነው። ሲያጣ ከጎኑ መቆም ነው። ሲቸግረው ከጎኑ መቆም ነው። ይሄ ነው ፍቅር ማለት። ፍቅር በስጋ ላይ ብቻ ሊያተኩር ይችላል ይላል የአባቶች ምክር። በዚህ ጊዜ ፍቅር ምኞት ሆኖ ይለወጣል። እንዲህ ያለውን ነገር አንዳንዶች ፍቅር ብለው ይጠሩታል እንጂ ምኞት ወይም ዝሙት ነው ይላል። እዚህ ላይ ጥንቃቄ እናድርግ። ብዙ ሰዎች ፍቅርን ወደ ምን ይቀይሩታል? ወደ ዝሙት፣ ወደ ኃጢአት፣ ወደ ተንኮል ይቀይሩታል። ፍቅር ብላ ቅድስት ቤተክርስቲያን የምታስተምረው ግን በፍጹም አይምሯችን የምናየውን ወንድማችንን መውደድ ነው። ምናያት እህታችንን መውደድ ነው። በመከራ ጊዜ ከጎኑ መቆም ነው። በሐዘኑ ጊዜ ከጎኑ መቆም ነው። ሲያጣ ሲቸገር ከጎኑ መቆም ነው። ይሄ ነው ፍቅር ማለት። ፍቅር ማለት ጥላቻን፣ ቂምን፣ በቀልን በወንድም ላይ አለመያዝ፣ በእህት ላይ አለመያዝ ማለት ነው። ስለዚህ የፍቅር ባለቤት ወደዚህ ምድር መጥቶ እኛን ወደደን እስከ ሞት ድረስ አፈቀረን ስንል ስጋውን ቆርሶ ነው የሰጠን፣ ሳይሰስት ደሙን አፍሶ ነው የሰጠን እኮ ሳይሰስት። ፍቅር ማለት ይሄ ነው መንፈሳዊ ልጆች። ስለዚህ እግዚአብሔር ለእያንዳንዳችን እንድንዋደድ እርስ በራሳችን እንድንከባበር ቅድስት ቤተክርስቲያን ታስተምራለች ሁሌ። ፍቅር ማለት ይሄ ነው እንጂ የስጋ ምኞትን አይደለም ቤተክርስቲያን የምታስተምር። ስለዚህ ፍቅር የበጎነት ስራዎች ሁሉ ቁንጮ ነው። ፍቅር የሌለው ሰው ቢጾም፣ ቢጸልይ፣ ቢሰግድ፣ ቢመጸውት ከንቱ ነው ማለት ነው። ስለዚህ መዋደድ ያስፈልጋል፣ በትህትና ማለት ነው። የፍቅር ባለቤት እኮ ከጎልጎታ ወደ ቀራንዮ፣ ከቀራንዮ ወደ ጎልጎታ ጎተቱት፣ እርጥቡ መስቀል አሸክመው። ግን አምላክ ነው። አምላክ ሆኖ ሳለ በፍቅር ተከተላቸው። እኛን ወደ ቀደመ ክብራችን ለመመለስ ሲል ማለት ነው። ወደዚህ ምድር የመጣ ክርስቶስ ራሱን ዝቅ አድርጎ ነው። ስለዚህ ፍቅር የበጎነት ስራዎች ሁሉ ቁንጮ ነው። ፍቅር የሌለው ሰው የከንቱ ከንቱ ከንቱ ነው ይለናል ጠቢቡ ሰለሞን ማለት ነው። ስለዚህ በፍቅር መኖር ያስፈልጋል። ይኸው ጾሙ መጣ። ጾሙን ስንጾም፣ ስንጸልይ፣ ስንሰግድ ዘመናችንን ባርክልን፣ ህይወታችንን ባርክልን፣ በህይወታችን ሁሉ መልካም እንድንሰራ ፍቀድልን። ሰው በዚህ ምድር ሲኖር ውሎ ውሎ ከቤት ኑሮ ከሞት ማንም ሰው አይቀርም። ማንም ሰው በእያንዳንዱ ሰው ትከሻ ሞት አለ። በእኔም አለ፣ በእናንተም አለ። ልዩነቱ አንዱ ይቀድማል፣ አንዱ ወደ ኋላ ይቀራል ማለት ነው መንፈሳዊ ልጆች። ስለዚህ በፍቅር ሁነን ቤተ መቅደሱን መስራት፣ በፍቅር ሁነን በአንድነት መጸለይ፣ በፍቅር ሁነን በአንድነት መልካም ስራ መስራት። ጾሙ ሲመጣ በገዳም ያሉ አባቶች ዳቤም ሆነ ቆሎ ሆነ በሶ ሆነ የሚያስፈልጋቸውን አልባሳት ማድረግ ማለት ነው። በፍቅር በፍቅር ማለት ነው። ስለዚህ ፍቅር የበጎነት ስራዎች የበጎ ስራዎች ቁልፍ ነው። መቆለፊያው ትልቁ ነገር ፍቅር ነው። በፍቅር እንድንኖር እግዚአብሔር አምላክ ይፍቀድልን። መንፈሳዊ ልጆች፣ አንተ ከኔ ትበልጣለህ፣ አንቺ ከኔ ትበልጣለሽ፣ በመከባበር ማለት ነው። ይህንን ነው አባቶች ቅዱሳን ጻድቃን ሰማዕታት ይህንን ነው ለብሰውት የኖሩ በፍቅር ማለት ነው።
ልጆች። ስለዚህ የፍቅር ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ መጪው ጾም ከ2 ቀን በኋላ ነገ ሰኞ በ21 ቀን የካቲት 21 ቀን ዐቢይ ጾም ይገባል። እንማማራለን። በርቱ፣ ጠንክሩ። በዐቢይ ጾም ንስሐ አይሰጥም ሲባል ሰው አይናዘዝም ማለት አይደለም። ንስሐ ሳታውል ሳታሳድር ተናዘዝ ነው የሚል መንፈሳዊ ልጆች። ሰው የሚያስጨንቀውን ነገር ሸክሙን ማራገፍ ይችላል መንፈሳዊ ልጆች እንጂ ንስሐ አይገባም ማለት አይደለም። ስለዚህ ጾሙን ስንጾም በፍቅር በይቅርታ አንተ ከኔ ትበልጣለህ፣ አንቺ ከኔ ትበልጣለሽ በማለት የጀመረውን ስራ እንድንጨርስ እግዚአብሔር አምላክ ይፍቀድልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይበቃን፣ ይቆየን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ፍቅር የበጎነት ስራዎች ሁሉ ቁንጮ ነው። እግዚአብሔር ከእናንተ ጋር ይሁን። መንፈሳዊ ልጆች።